ሰላም ጤና ይስጥልኝ የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። የመጀመሪያው መረጃ አስደሳች መረጃ ነው። በተለይ በሳውዲ ያላችሁና መደበኛ በረራን ስትጠባበቁ ለነበራችሁ እህት ወንድሞች እንኳን ደስ ያላችሁ። በመጨረሻ እንግዲህ የኢትዮጵያ አየር መንገድ መደበኛ በረራውን ወደ ሳውዲ ጀምሯል። ዝርዝር መረጃውን እማደርሳችሁ ይሆናል። ሌላው በተመሳሳይ መልኩ የጉዞ መረጃ ነው። ቤሩት ላላችሁ እህቶች ለዘጠነኛ ዙር ተሳፋሪዎች እንግዲህ የኮሮና ምርመራ ጋር የተያያዘ መረጃ አለ። እስከ መጨረሻ ተከታተሉት። አጭር ቪዲዮ ነው። እሺ፣ ወደ ዋና ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉት። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ። እንደዚሁም የቢዝነስ ሀሳቦች የሚተላለፍበት የዩቲዩብ ቻናል ነው። እሺ ውድ የቶም ቲዩብ ቤተሰቦች፣ በቀጥታ ወደ መረጃዎቹ አቀናለሁ። መግቢያ ላይ እንደጠቀስኩት እንግዲህ የመጀመሪያው መረጃ በጣም አስደሳች መረጃ ነው። ይኸውም እንግዲህ መደበኛ በረራ ሳውዲ ተጀምሯል። በሳውዲ ለምትገኙ እህት ወንድሞች፣ በተለይ ለረጅም ጊዜ በረራ በመጠባበቅ ላይ ለነበራችሁ፣ በግል እንግዲህ በ comment ም እመለከታለሁ፣ በርካታ ሳውዲ የሚገኙ እህቶች ወንድሞች በረራ መቼ ነው፣ መደበኛ በረራ መቼ ነው የሚጀመረው እያሉ ይጠይቁኛል። እንግዲህ ያው ጊዜው ፈቅዶ እንግዲህ አሁን ሆኗል፣ ተጀምሯል መደበኛ በረራ። ይህ መረጃ እንግዲህ የኢትዮጵያ አየር መንገድ መረጃውን officially አውጥቶታል። በሳምንት አራት ጊዜ በረራውን እንደሚጀምር ወደ ሳውዲ አረቢያ። በተመሳሳይ መልኩ ደግሞ በሳውዲ የሚገኘው የኢትዮጵያ ኤምባሲ ቆንስላ ይህንን መረጃ በእሱም ገልጾታል ማለት ነው። እንግዲህ በሳውዲ የሚገኘው የኢትዮጵያ ኤምባሲ መረጃ መሰረት የኢትዮጵያ አየር መንገድ መደበኛ በረራዎቹን ወደ ጅዳ የጀመሩ መሆኑን አስታውቋል ብሏል። ከኢትዮጵያ አየር መንገድ በተገኘው መረጃ መሰረት አየር መንገዱ ከኮሮና ቫይረስ ስርጭት ጋር ተያይዞ ወደ ጅዳ ያደርጋቸው የነበሩ ዕለታዊ መደበኛ በረራዎች ተቋርጠው መቆየታቸው ይታወሳል ብሏል ኤምባሲው። ሆኖም በአሁኑ ወቅት በየቀኑ በረራዎች ባይጀመሩም በሳምንት አራት ጊዜ በረራዎችን ማለትም ሰኞ፣ ረቡዕ፣ አርብና ቅዳሜ ላይ ተጀምሯል ብሏል። ይህም በጣም አስደሳች መረጃ ነው። ውድ የቶም ቲዩብ ቤተሰቦች፣ አራት ጊዜ መደበኛ በረራ በሳምንት መጀመሩ ራሱ በጣም የሚያስደስት ነገር ነው። እንግዲህ ሌላው በዚህ መሰረት ማንኛውም መንገደኛ ሕጋዊ የጉዞና የጤና መስፈርቶችን እስካሟላ ድረስ የበረራ ትኬቶችን ከአየር መንገዱ የኦንላይን ትኬት መሸጫ www.ethiopianairlines.com ሄዳችሁ መቁረጥ ትችላላችሁ። እንደዚሁም ደግሞ ከትኬት መሸጫ የጉዞ ወኪሎችና በጅዳ በአልሮይስ መዲና መንገድ አድሃም የንግድ ማዕከል ከሚገኘው የኢትዮጵያ አየር መንገድ ትኬት መሸጫ ቢሮ መንገደኞች ትኬታቸውን መግዛት እንደሚችሉ አስታውቋል። ስለዚህም ውድ የቶም ቲዩብ ቤተሰቦች፣ በሳውዲ ለምትገኙ እህት ወንድሞች ይህ መልካም ዜና ነው። እንግዲህ በርካቶች በጣም በጉጉት ሲጠብቁት ነበሩ ይህንን የሳውዲ መደበኛ በረራ። ምክንያቱም እንግዲህ ኮቪድ-19 እንደተከሰተ የአየር ክልላቸውን እንደዚሁም በረራ ካቆሙት አገራት መካከል ሳውዲ አረቢያ ግንባር ቀደሟ ነች። ከዛን ጊዜ ጀምሮ እንግዲህ እስካሁን flight የለም፣ መደበኛ በረራ የለም። በዚህም የተነሳ እንግዲህ በርካቶች ከሳውዲ ወደ ሀገር ቤት ጠቅልለው ለመግባት እንደዚሁም ደግሞ ለእረፍት ለመሄድ፣ ደርሶ ቤተሰብ ለመጠየቅ የመሳሰሉት እንግዲህ መሄድ ይፈልጉ ነበሩ። ነገር ግን አልተቻለም። ረዥም ጊዜ ነው የነበረው። አሁን ግን በ finally እንግዲህ የኢትዮጵያ አየር መንገድ እንደሰማችሁት በሳምንት አራት ጊዜ በረራ ጀምሯል። ይህም እንግዲህ ሰኞ፣ ሮብ፣ አርብና ቅዳሜ ነው። ስለዚህም ትኬት ቆርጣችሁ መሄድ ለምትፈልጉና ይህንን በረራ በመጠባበቅ ላይ የምትገኙ እህት ወንድሞች ቅድም እንደገለጽኩት www.ethiopianairlines.com ገብታችሁ ትኬታችሁን መቁረጥ ትችላላችሁ። እንደዚሁም ደግሞ በአካል ደግሞ እንደገለጽኩት ወደ በጅዳ አልሮይስ መዲና መንገድ አድሃም የንግድ ማዕከል ከሚገኘው የኢትዮጵያ አየር መንገድ ትኬት መሸጫ ሄዳችሁ መቁረጥ ትችላላችሁ ማለት ነው። ከዚህ ጋር እንግዲህ አብሬ ማንሳት የምፈልገው ያው በአሁኑ ሰዓት እንደ በፊቱ አይደለም flight፣ ሰምታችኋል information ኑን አጠቃላይ። ስለዚህም ከመሄዳችሁ ከ72 ሰዓት ያልበለጠ የኮቪድ-19 የተመረመራችሁበት ሰርተፊኬት ያስፈልጋችኋል፣ ነፃ የሆናችሁበት። ስለዚህ ያንን ሰርተፊኬት ይዛችሁ ነው ወደ አገር ቤት የምትሄዱት። አገር ቤት ከሄዳችሁ በኋላ ደግሞ ለ7 ቀን ከቤተሰብ ጋር ትቀላቀላላችሁ። ያ ችግር የለውም።
Negative እስከሆናችሁ ድረስ ከሳውዲ ያንን ሰርተፍኬት የኮሮና የተመረመራችሁበትን ይዛችሁ እስከሄዳችሁ ድረስ፣ ነገር ግን 7 ቀን ከቤተሰብ ጋር ራሳችሁን quarantine አድርጋችሁ ትቀመጣላችሁ ማለት ነው። የኪሎ ጋር የተያያዘ እንግዲህ የኢትዮጵያ አየር መንገድ እንደምታውቁት 50 ኪሎ ነው የሚፈቅደው በሁለት ሻንጣ 23 23 አድርጋችሁ አንዱን ደግሞ 7 ኪሎ ታደርጉና ጠቅላላ 50 ኪሎ ማለት ነው የሚፈቀደው። እንግዲህ ሌላው የተለየ information እንግዲህ ያው አሁን በእጅ የሚያዘው ቦርሳ ወይም ደግሞ follow me bag እንደ በፊቱ plane ውስጥ አይገባም። አንዳንድ ወሳኝ የሆኑ ነገሮች ካልሆኑ በስተቀር የሚገባው አብሮ ከሻንጣችሁ ጋር ነው። ስለዚህ ይሄ ከኮቪድ-19 ጋር የተያያዘ ነው። ኤርፖርት ስትሄዱም እንግዲህ እንደ በፊቱ አይሆንም፣ ብዙ ነገሮች ይቀያየራሉ እንደምታውቁት። ስለዚህም distance ኣችሁን እየጠበቃችሁ ኤርፖርት ስትሄዱ እንደዚሁም ትኬትም ስትቆርጡ፣ ምክንያቱም የት ቦታ ይህ በሽታ ሊይዛችሁ እንደሚችል ስለማታውቁ ከጉዞ ጋር ስታስቡ እነዚህ ነገሮችም ማሰብ ይኖርባችኋል፣ ጥንቃቄ ማድረግ ይኖርባችኋል። እንግዲህ ኤርፖርትም ስትገቡ ያለው ነገር እንደ በፊቱ አይደለም፣ የተለያዩ ነገሮች ናቸው። በአሁኑ ሰዓት ኤርፖርቱ ራሱ ይለያል ማለት ነው። እንግዲህ line አጠባበቃችሁ የተለያዩ የመሳሰሉት ነገሮች እነዛ ነገሮች ተግባራዊ የሚሆኑ ናቸው፣ የ safety ነገሮች ካለው የኮቪድ-19 ወረርሽኝ ጋር በተያያዘ ማለት ነው። ስለዚህም ውድ የቶም ቲዩብ ቤተሰቦች በሳውዲ የምትኖሩ በግሌ በጣም ደስ ብሎኛል። ምክንያቱም በርካቶች ይህንን መረጃ ይፈልጉት ነበረ። ይህንን flight ወደ ሀገር ቤት ለመሄድ ስለምትፈልጉ ስለነበረ በግሌ ደስ ብሎኛል። ስለዚህም ይህ መረጃ እንግዲህ በርካቶች ላይሰሙት ስለሚችሉ እንደዚሁም ይህንን በመጠባበቅ ላይ ያሉ ለእህት ወንድሞች share ማድረጋችሁን አትርሱ። እንደዚሁም ደግሞ በዚህ አጋጣሚ ለማስታወስ የምወደው እንደዚህ አይነት ቪዲዮዎች like ስታደርጓቸው ደግሞ ብዙ ሰዎች ስለሚደርሳቸው like ም አድርጉት መረጃውን። እንግዲህ ያለው መረጃ ይሄ ነው። የኢትዮጵያ አየር መንገድ በሳምንት 4 ጊዜ ከሳውዲ ወደ ኢትዮጵያ በረራ ጀምሯል። ቀጣዩ መረጃ በተመሳሳይ መልኩ የጉዞ መረጃ ነው። ይኸውም እንግዲህ በቤሩት የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት ባወጣው ማስታወቂያ መሰረት ለዘጠነኛው ዙር ተሳፋሪዎችን የተመለከተ ነው። የዘጠነኛ ዙር ተመዝግባችሁ ስማችሁ የወጣላችሁና ትኬት ከ October 21 2020 ጀምሮ የቆረጣችሁ ሁሉ ከመሳፈራችሁ በፊት በ72 ሰዓታት ውስጥ የኮሮና ምርመራ ነፃ የምስክር ወረቀት መያዝ ይጠበቅባችኋል ብሏል። በዚህ መሰረት ወደ ሀገራችሁ ለመመለስ ትኬት በመቁረጥ ላይ ያላችሁ ሁሉ ምርመራውን በአንድ ቦታ ከአንድ ላብራቶሪ በቅናሽ ዋጋ ማለትም የአገሩን 100,000 ሌራ በመክፈል ማካሄድ እንድትችሉ ቆንስላ ጽሕፈት ቤቱ አመቻችቷል ብሏል። ስለሆነም እንግዲህ ለሮብ October 21 ቀን 2020 ትኬት የቆረጣችሁ ዜጎች ቅዳሜ ዛሬ ማለት ነው October 17 እንዲሁም ለ October 22 2020 የምትሳፈሩ ደግሞ እሁድ October 18 2020 በአገሩ አቆጣጠር ከጠዋቱ 8 ሰዓት ከ30 AM ወይም ጠዋት ላይ ማለት ነው ጀምሮ በቆንስላ ጽሕፈት ቤታችን በመገኘት የኮሮና ምርመራ እንድታደርጉ እየገለጽን የረቡዕ ተሳፋሪዎች ሁላችሁም ማክሰኞ October 20 2020 ከምሽቱ 7 ሰዓት PM ጀምራችሁ በራፊክ ሀረሪ አየር መንገድ እንድትገኙ እናሳስባለን ብሏል። ሌሎቻችሁም ምርመራውን ከምትጓዙበት ቀን ከ2 ቀን በፊት ማካሄድ የሚቀጥል ይሆናል ብሏል። እንደዚሁም ደግሞ ማሳሰቢያ፣ ማናችሁም እንግዲህ ቦታዎች ስትሄዱ ማስክ ማድረጋችሁን፣ የ2 ሜትር ርቀት እና እንደዚሁም ሳኒታይዘር ማድረጋችሁን የግዴታ መሆኑን እንዳትረሱ ብሎ ለማስታወስ ያህል ይህንን ጠቅሷል። ስለዚህም ውድ የቶም ቲዩብ ቤተሰቦች በቤሩት የምትገኙ እንግዲህ ቆንስላ ጽሕፈት ቤቱ እንደገለጸው እሱ ባመቻቸው የምርመራ ቦታ መሰረት እየሄዳችሁ ብትመረመሩ ይቀንስላችኋል። የሀገሪቷን የሚያስከፍላችሁ በሀገሪቷ ገንዘብ ነው። ይህም እንግዲህ 100,000 ሌራ ነው። ስለዚህም ሌላ ቦታ ብትሄዱ ከዛ በላይ ልትከፍሉ ስለምትችሉ ኤምባሲው ወይም ደግሞ ቆንስላው ጽሕፈት ቤት ባመቻቸላችሁ ቦታ ሄዳችሁ ይህንን ምርመራ ማድረግ ትችላላችሁ ማለት ነው በቅናሽ። በተመሳሳይ መልኩ ደግሞ ለቀጣይም ምርመራ ያላችሁ እህት ወንድሞች በተመሳሳይ መልኩ እየተዘጋጃችሁ ቆንስላ ጽሕፈት ቤቱ በሚያወጣው መመሪያና ማስታወቂያ መሰረት ቅናሽ ወደሆነ ቦታ እየሄዳችሁ መመርመር ትችላላችሁ። እንደዚሁም ደግሞ ትኬታችሁን ደግሞ እንደተገለጸው በኢትዮጵያ አየር መንገድ ticket office እየሄዳችሁ መቁረጥ ትችላላችሁ ማለት ነው።
ስለዚህም ውድ የቶም ቲዩብ ቤተሰቦች ይህን ይመስላል የዛሬው መረጃ። ጥያቄ አስተያየት ካላችሁ comment ላይ ያስቀምጡልኝ። እንደዚሁም እንግዲህ በሳውዲ ለምትገኙ እህት ወንድሞች መደበኛ በረራ ከመጀመሩ ጋር የተያያዘ እንግዲህ ይህንን መረጃ ለሌሎች share አድርጉላቸው፣ በርካቶች በመጠባበቅ ላይ ስለሚገኙ። እንደዚሁም ቪዲዮ like እያደረጋችሁት ውጡ። Like ስታደርጉት መረጃው ለሌሎች ይደርሳል ማለት ነው። ይህን ይመስላል የዛሬ መረጃ። አመሰግናለሁ።